ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون، ألا وهي السلام عليكم ورحمة الله وبركاته. ኢንሻአላህ የአላህ ፍቃድ ከሆነ የዛሬውን ፕሮግራማችን የሚሆነው ሽርክ እና የሽርክ ክፍሎች የሚለውን ይሆናል ባላህ ፍቃድ የምንዳስሰው። በመጀመሪያ ሽርክ ማለት ምን ማለት ነው የሚለውን ስናይ፣ ሽርክ ማለት ከአላህ ሌላ የሚመለኩ አላህ ላይ ማጋራት ማለት ነው። በጥቅሉ አላህ ላይ ማጋራት፣ አላህ ላይ ለአላህ የምንፈጽማቸውን ለአላህ የምንፈጽመውን ኢባዳዎች ለሌላ ለማንም አካል ተነስቶ ከተሰጠ ሽርክ ይባላል ማለት ነው። እና ይሄ ሽርክ አላህ በዚህ ሽርክ በተባለ አላህ ዘንድ ከሽርክ የበለጠ ትልቅ ወንጀል የለም እና ይሄንን ወንጀል ልንጠነቀቀው ይገባል። የሽርክ ክፍሎችን ስናይ መጀመሪያ አላህ ሱብሓነሁ ወተዓላ ስለ ሽርክ ምን ይላል? በጣም ብዙ አያዎች አላህ ሱብሓነሁ ወተዓላ እሱ ላይ እንዳናጋራበት ያዘናል። ከሁሉም የመጀመሪያው ላይ መግቢያችን ላይ እንደቀረሁት يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ ይለናል አላህ ሱብሓነሁ ወተዓላ። اتقوا الله حق تقاته አላህን ተገቢውን የሆነን ፍራቻ ፍሩት። ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ አትሙቱ ይለናል። ሌላም እንደዚህ በጣም ብዙ በርካታ ይሄንን የሽርክን አስከፊነት የተውሂድን አሳሳቢነት የሚያሳዩ በርካታ አያዎችና በረሱል ሰለላሁ ዐለይሂ ወሰለም የመጡ ሐዲሶች ይገኛሉ። ዛሬ ግን ለማንሳት የወደድኩት የሽርክ ክፍሎችን ነው ባላህ ፍቃድ። ሽርክ ከሶስቱ የተውሂድ ክፍሎች መነሻ ስንነሳ በአላህ ጌትነት ላይ የሚፈጸም ሽርክ፣ በአምልኮት ላይ እና በአላህ ስሞች መገለጫዎች ላይ የሚፈጸም ሽርክ ተብሎ በሶስት ሊከፈል ይችላል። ከክብደቱ አንጻር ስንመለከተው ትልቁ ሽርክ፣ ትልቁና ትንሹ ሽርክ ተብሎ በሁለት ሊከፈል ይችላል። ለዛሬ በጣም የምናየው ትልቁ የሽርክ አይነት ነው። ምክንያቱም አሁን ባለንበት ዘመን ላይ በጣም ብዙ ሽርኮች እየተፈጸሙ ስለሆኑ እና ለምንድን ነው ትልቁ ሽርክ ቀድሞ ከትንሹ ሽርክ መምጣት አለበት ሲባል፣ ትልቁ ሽርክ አላህ ጋር የሚያጣላ ካልቶበት ዘላለም ጀሃነም የሚያስወርሰን በመሆኑ ነው። አላህ ሱብሓነሁ ወተዓላ ይሄንን አስመልክቶ ሲል إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى إن الله لا يغفر أن يشرك به፣ አላህ እኮ በእሱ ላይ የሚያጋራውን አይምርም። ويغفر ما دون ذلك لمن يشاء፣ አላህ ለፈለገው ከዚህ ውጭ ያለውን ይምራል ማለት ነው። ስለዚህ አሁን በቀጥታ ወደ ፕሮግራማችን እንገባለን። ትልቁ ሽርክ አላህን እንደሚያመልኩት ሌላም በማምለክ፣ እንደሚታዘዙት ሌላም በመታዘዝ፣ እንደሚወዱት ሌላም በመውደድ፣ በጥቅሉ በሌሎችም የአምልኮ ዘርፎች በእሱ ባላንጣ ማድረግ ትልቁ ሽርክ ማለት ነው። ትልቁ ሽርክ ከኢስላም ያስወጣል፣ ጀነት ከመግባት ያግዳል፣ ዘላለማዊ ቅጣት ይዳርጋል። በእውነተኛ ተውበት ካልሆነ ፈጽሞ ትልቁ ሽርክ አላህ ሊምረው አይችልም። ቅድም ባነሳነው አየት ምሳሌ ማለት ነው። በአምልኮ አይነቶች፣ በሩቡብያ መገለጫዎች፣ በአላህ ስሞችና በአላህ አስማኢ ወሲፋቶች አላህ ባላንጣ ማድረግ ትልቁ ሽርክ አብይ መገለጫዎች ናቸው። በስላሴ ማመን፣ ሁለት አምላክ አለ ብሎ ማመን ባላንጣ ማድረግ እንደሆነው ሁሉ የአላህ ብቸኛ ሀቅ የሆኑትን አምልኮቶች ለፍጡር መስጠትን በተመሳሳይ አላህ ባላንጣ ማድረግ ነው። አላህ ሱብሓነሁ ወተዓላ ምን ይላል?
وبرزت الجحيم للغاوين وقيل لهم أين ما كنتم تعبدون من دون الله هل ينصركم أو ينتصرون فكبكبوا فيها هم الغاوون وجنود إبليس أجمعون قالوا وهم فيها يختصمون تالله إن كنا لفي ضلال مبين إذ نسويكم برب العالمين።
ከላይ በተሰፈሩት አንቀጾች ላይ ጌታችን አላህ ሱብሓነሁ ወተዓላ እንደሚገልጸው እነኛ ጠማማ ሙሽሪኮች ሲያመልኳቸው በነበሩ ጣዖቶች ጋር በአሰቃቂው የጀሃነም እሳት ውስጥ ሆነው እንዲህ ይላሉ፣ ከአላህ ሌላ ስታመልኳቸው የነበሩት የት አሉ? ይረዷችኋልን ወይስ ራሳቸውን ይረዳሉን? እየተባሉ ሲጠየቁ ጊዜ ዞረው ያመልኳቸው ከነበሩ አካላት ጋር ሙግት ይገጥማሉ። በአላህ እንምላለን፣ በግልጽ ጥመት ላይ ነበርን ከዓለማቱ ጌታ ጋር እኩል ባደረግናቸው ጊዜ እያሉ የቁጭት ቃል ያሰማሉ። አንቀጾቹን በደንብ ያስተውሉ። ጣዖቶቻቸውን ከዓለማቱ ጌታ ጋር እኩል ያደረጉበት ነገር ተገልጿል። እሱም አምልኮት ነው። ሰዎች የአላህን ብቸኛ ፈጣሪነት፣ ለጋሽነት እንደሚያውቁ ይስተዋላል። ስለዚህ እኩል ያደረጉት በውዴታ፣ በማክበር፣ በማምለክ ነው። ይሄ ደግሞ ዛሬም በገሃድ የሚታይ አደጋ ነው። ልክ ለአላህ እንደሚያርዱት ለፍጡር የሚያርዱ፣ ለአላህ እንደሚሳሉት ለፍጡር ስለት የሚሳሉ፣ በአላህ ላይ እንደሚመኩት በፍጡር ላይ የሚመኩ፣ ወደ አላህ እንደሚሸሹት ወደ ፍጡር የሚሸሹ፣ ፍጡራንን የሚፈሩ ፍጡራንን የሚወዱ፣ አላህ ሊወደድ ሊፈራ ሊመካበት የሚችል ጌታ እንደሆነ ስንትና ስንት የቁርአን አያት እንዳሉ ረስተው ዛሬ ግን ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሓነላህ፣ በጣም ይገርማል። ህዝባችን ምን ያህል አስፈሪ መዓት ላይ ነው ያለው። በጣም ይገርማል። ስለ ተውሂድ ሲነሳ እነዛ በአላህ የሚያምኑ ሰዎች አላህ ሱብሓነሁ ወተዓላ ስለ ተውሂድ ሲነሳ፣ ስለ አላህ ሲነሳ አይወዱም። የሚፈሩ የሚከብሩ የሚፈሩ ናቸው፣ የሚንቀጠቀጡ ናቸው ይላናል አላህ ሱብሓነሁ ወተዓላ። ስለ ተውሂድ ሲነሳ ደግሞ ይበረግጋሉ፣ ጸጉራቸው ይቆማል፣ ሰውነታቸው ይሸማቀቃል። የሚያመልኳቸው አካላት ዘናና ጀብዱ ሲወራ ግን በደስታ ይፍነከነካሉ፣ በቂሳ ይደራረባሉ፣ መሰረተ ቢስ ተራት ይቀባበላሉ። እኒህንና ሌሎችንም መዓቶች ሁራፋቶች ያስተጋባሉ። እነዚህን ካየን የትልቁ ሽርክ አይነቶች ምንድን ናቸው? ለምሳሌ ብዙ ናቸው፣ ግን ለምሳሌ ያክል አንድ ሁለት እንጥቀስና እናቆማለን።
በአላህ ጌትነት ላይ የሚፈጸሙ ሽርኮች ለምሳሌ አላህ ልጅ አለው፣ ሚስት አለው፣ ሁለት ነው፣ ሶስት ነው እያሉ ማመን፣ ከአላህ ሌላ ያለን አካል ዝናብ፣ ልጅ፣ ሲሳይ ይሰጣል፣ ይገላል፣ የሞተን ያስነሳል እያሉ በሱ ያምናሉ። ሁለተኛው በአላህ ስሞች መታወቂያዎች ላይ የሚፈጸም ሽርክ፣ ይህም ለአላህ ብቻ የሚገቡ ስሞችን መገለጫዎችን ለፍጡር ማድረግ፣ ልክ እንደ የአላህ አላህ የሩቁን የሚያውቅ፣ ሁሉን የሚሰማ፣ ሁሉን የሚመለከት አለ ብሎ ማመን። እኒህና ሌሎችንም ለምሳሌ ደግሞ ትልቁ አላህ ከአርሽ በላይ መሆኑን ማስተባበል፣ ይሄ በጣም ትልቅ የሆነ በደል ነው። አምልኮት ላይ የሚፈጸሙ ሽርኮች እሱም ለአላህ ብቻ የሚገቡ አምልኮቶች ናቸው። እኒህን እና የተለያዩ በጣም ብዙ ከዚህ የባሱ ሽርኮች አሉ። እና ይሄንን ሽርክ አላህ ከዚህ ሽርኮች የሚጸዱ ያድርገን። ይሄንን ዛሬ አሁን የመጣንበትን ዓላማ እዚህ ምድር ላይ የመጣ ነው እሱን ለማምለክ ነውና እሱን አምልከን ጥርት ባለች እሱን ኢባዳ እሱን አምልከን የሚቀጥለው አገር ላይ ጀነተል ፊርደውስን የምንወርስ ያድርገን። ይሄን ለማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።